ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ለጌታም ጌታ አለው እንዲሉት ኢትዮጵያን ዓይንሽን ላፈር ያሏት ባለፈርጣማ ክንዶቹ መቋቋም የማይችሉት መዓት እየመጣባቸው ነው። በፈርጣማ ክንዶቹ መንደር ነገር ዓለሙ ተደበላልቋል። አሁን አንድ ነገር ተሰምቷል። ፑቲን ዙሩን አክሮታል። አደገኛ እንቅስቃሴ ጀምሯል። እመኑኝ ይላሉ እኚሁ ሰው። እመኑኝ ፑቲን ካልቀደም ነው ወደ መቀመቅ መውረዳችን ነው። ታዲያ ይህንን mayday mayday የአደጋ ጊዜ ድምፅ ያሰሙት ደግሞ የአሜሪካ የኒውክሌር ጦር ከፍተኛ ተመራማሪና አማካሪ ናቸው። ጸቡ እንደማይቀር ካወቅክ አስቀድም የመጀመሪያዋን ቡጢ አሳርፍ በሚለው የማይናወጥ የህይወት መርሃቸው የሚታወቁት የበረዶ ድብ ቭላድሚር ቭላድሚሮቪች ፑቲን መላው ዓለም አፉን ከፍቶ ደርቆ የሚቀርበት እጅግ አደገኛ የተባለለት በንዝረቱ ብቻ መላው ዩክሬን ጨለማ የሚያለብስ የኒውክሌር ቦምብ ሊጠቀሙ ከጫፍ መድረሳቸውን የጦር ጠበብቶች እያነሱ ዩክሬን ሆይ ፈጣሪ ሁንሽ እያሉ ለመላው ዓለም ደግሞ ማስጠንቀቂያቸውን እያስተጋቡ ነው። ታዲያ የባሰ አታምጣ እንዲሉት ወዲያ በሩቅ ምስራቋ ኮሪያ ሰርጥ ላይ ጦርነት በደላላ የሚሉት አጭሩ ኪም ጆንግ ኡን ደግሞ በድብቅና በሚስጥር የሰሩትን የኒውክሌር ሚሳኤል ሙከራ ለማድረግ የኒውክሌር ጓዳቸውን እየጠራረጉ መሆናቸው ተሰምቶ ከነጩ ቤተ መንግስት እስከ ሴኡል ህልም ተፈርቶ ሳይተኛ አይታደርም እየተቀኙት ነው። ሩሲያ መላው ዓለም ይስማኝ እያለች ነው። ዛሬ በሰበር ዜና በወጣው አንድ አስደንጋጭ መረጃ ሩሲያ መላው ዓለም ይስማኝ ለሚመጣው ጥፋት ተጠያቂ አይደለውም ስትል በዩክሬን ቤት dirty bomb የሚባል የኒውክሌር ቦምብ ቅንጣት በመጠቀም የኒውክሌር ጥቃት ሊፈጸምብኝ ነው እያለች ብቅ ስትል አዛውንቱ ጆ ባይደንም ወገባቸውን ይዘው ተነስተው አደገኛ ነገር እየመጣ መሆኑን አስተጋብተዋል። የነጩ ቤተ መንግስት አጋፋሪው አዛውንቱ ጆ ባይደን ፑቲን ይህንን ክስ ካሰማ አሉ። ፑቲን ይህንን ክስ ካሰማ በቃ ከባድ የኒውክሌር ጥቃት ሊፈጸም ነው፣ መላው ዓለም ይዘጋጅ ሲሉ በነጩ ቤተ መንግስትም ክፉኛ ጭንቁ እንደደራ ነው የተሰማው። ምንድነው የታቀደው የሚለው ግን ብዙዎችን አስደንግጧል። በመሃል ቤት ታዲያ የመስዋዕት በግ በሆነችው ዩክሬን ምድር ላይ ዶፍ የሆነ ዝናብ እየጣለም እሳቱ ለአፍታም የማይቆም ጥቃት እየታየ ነው። እሳቱ ለአፍታም እንዳይቆም ያደረጉት ደግሞ አጥፍቶ ጠፊ ድሮኖቹ ዩክሬንን ከነመፈጠሯ ያስረገመ እጅግ አደገኛ ጥቃት በአርማጌዶኑ ጀነራል በሚመራው የሩሲያ ጦር እየዘነበባት መሆኑን የተሰማው። ታዲያ በዩክሬን ጦርነት መሸነፍ ማለት በምስራቁ ፈርጣማ ክንድ ሩሲያና ቻይናው ኃይል ድባቅ መመታት መሆኑን ያመነችው አሜሪካም ወታደሮቿን በቀጥታ ወደ ዩክሬን ለመላክ መዘጋጀቷን ደግሞ ሲቢኤስ በረሃ ላይ የሚሰለጥኑ ድብቅና አደገኛ የሚባሉ የአሜሪካ ወታደሮችን ለዚህ የሞት ሽረት ውጊያ መዘጋጀታቸውን አክሎ ወገብ ሰባሪውን ሰበር ዜና አሰምቷል። ይህንን እንቅስቃሴ ያየችው አውሮፓ ግን ለሩሲያ እጅ መስጠቷን ነው ትላንት ምሽት ላይ የተሰማው። አውሮፓ አሁን ላይ አንድ ነገር አሰምታለች። አሁን መላው ዓለም ዩክሬንን መልሶ ይገንባት ብቻ ነው ያለችው። ጦርነቱ ሲባል አበቃ አከተመ ሆኗል በአውሮፓ ምድር። እንዲያውም በአውሮፓ ቤት አዛዥ ናዛዥ ከሆኑት ውስጥ አንደኛው የሆነችው የፈረንሳዩ መሪ ኢማኑኤል ማክሮን ለአሸማጋይነት ፖፑን ወደ ሩሲያው መሪ ቭላዲሚር ፑቲን እንዲደውሉ ማሳሰባቸውን የተገለጸው። አደገኛ ነገር እየመጣ እንደሆነ አሁን ላይ ጀርመንና ፈረንሳይ ተጋፍጠውታል። ፈረንሳይ ቤት ደግሞ ከኔቶ እንውጣ የሚሉ ተቃውሞዎችም አሁን ላይ ደርተዋል። አንድ ሩሲያን የጣለባት ምዕራባውያኖቹ ይይዙ ይለቁት ጠፍቷቸዋል የሚሉት ደግሞ የጦር ጠበብቶቹ በዚህ ከቀጠለ ግን ምናልባትም ፑቲን ይህንን ጦርነት ለመቋጨት ሲሉ አንድ ኒውክሌር ቦምብ ሊጠቀሙ እንደሚችሉ እየተጠቆመ ነው። አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ያስባሉትን የኒውክሌር ዘንግን እንደ ጨፈቃ የሚነሳበት የሀያላኑን የአርማጌዶን ፍጥጫ ለጆሮ እንዳይጎረብጥ አድርገን የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ኢትዮጵያን የፊጥኝ የያዘው በርካታ ሀገራትን ያጨቀው የምዕራቡ ኃይል ፑቲን በተባለ የምድር ጉድ ቤት የተሰማውን ተከትሎ ነፍስ ውጪ ነፍስ ግቢ ላይ ነው። አሁን ሩሲያ ሙሉ ለሙሉ የኑክሌር ትጥቋን አስፈትቻታለሁ የምትላት ዩክሬን ምድር ላይ dirty bomb እያዘጋጁ ነው ብላለች። Dirty bomb ምንድነው ስንል ቅንጣት የኑክሌር ቦምብ ስብስቦች ሲሆኑ አደገኛ ጥቃት መፈጸም የሚያስችሉ መሆናቸውን ደግሞ የመሳሪያዎቹ ስሪትን ያስቀመጠው ድረገጽ ነው ቁልጭ አድርጎ ያስተጋባው።
አሁን ላይ ይህ ጥቃት ከተሰነዘረብኝ ነገር ዓለሙን ደበላልቀዋለሁ እያለች ነው። አሁን የሩሲያው የጦር ሚኒስትር ጋር ተደጋጋሚ ስልኮች ከፔንታጎን ጀምሮ የሀያላኑ መንደር የጦር ሚኒስትሮች እየደወሉ ነው። ሩሲያ ይህን እንዳታደርገው ተፈርቷል። በነጩ ቤተ መንግስት ፑቲን ለማስፈራራት አይደለም አደርገዋለሁ ብለው ሁለት ወታደራዊ ሳተላይቶች ማምጠቃቸውን ተከትሎ ዝግ ስብሰባው ሁሉ አሁን አርማጌዶ ደጃችን መጥቷል በሚለው ላይ ዱላ ቀረሽ ትንቅንቁ ደርቷል። ኒውስዊክ ይዞት በወጣው ዘገባ ላይ ከሰሞኑ የሩሲያ ጦር ሚኒስትር ስልክ በሀያላኑ ሀገራት የስልክ ጥሪ ተጨናንቋል፣ አንዳች አውዳሚ ነገር እየመጣ መሆኑንም አመላክቷል ሲል ነው ዱብ እዳ ያጨቀውን ዜና ያስነበበው። አሁን በርካታ ሀገራት የኒውክሌር ጨረር መከላከያ መድኃኒቶችን በመግዛት ላይም እንደሚገኙ ነው የተሰማው። የአሜሪካ የኒውክሌር ጦር አማካሪ የሆኑት የፑቲን እንቅስቃሴ ክፉኛ እንዳሰጋቸው ለኒውስዊክ አሳውቀዋል። እኚሁ የአሜሪካ ጦር ከፍተኛ አማካሪ እንዳሉት ከሆነ ባይደን ይላሉ፣ ባይደን ሩሲያን አሊያም ደግሞ ፑቲንን ከኒውክሌር መለስ በደምሳሽ ማዕቀብ እናንበረክካለን፣ ኒውክሌር መሳሪያንም በዩክሬን ላይ ካነሳች ደግሞ በምላሹ እኛም ሩሲያ መፈጠሯን እስክትጠላ ማት እናዘንባለን እያሉ ቢያስፈራሯቸውም ይላሉ ባይደን እንዲህ ቢያስፈራሯቸውም ፑቲን ግን ለዚህ ማስፈራሪያ ደንገጥ ሳይል ከማከማቻቸው የማይወጡ መሆናቸው የሚነገርላቸውን tactical ኒውክሌር ቦምብን አንዱን ማውጣቱን በሳተላይት ተመልክተናል የሚሉት እኚሁ ከፍተኛ የኒውክሌር ጦር አማካሪው ፑቲን ሳይቀድመን ካልቀደምነው ይዞን ወደ መቀመቅ እንደሚወርድ ደግሞ በተግባር እያሳየን ነው በሚል የባይደን አስተዳደር ላይ ራሳቸው ዴሞክራቶቹ ከፍተኛ ትችትን እያነሱ መሆኑን የተሰማው። ይኸው ኒውስዊክ ከቀናት በፊት ይዞት በወጣው ዘገባ ላይ ደግሞ ሩሲያ ጦርነቱን በአጭር ለመቋጨትና መጪው አጥንት ሰባሪ ክረምትን በመጠቀም አውሮፓ ላይ ሞት ይዞ እንዲመጣ የሚያደርግ tactical ኒውክሌር ልትጠቀም ጣጣዋን ሳትጨርስ እንዳልቀረች ነው ምንጮቹን ጠቅሶ ኒውስዊክ የዘገበው። ይህንን ኒውክሌር ቦምብ ለየት የሚያደርገው ታዲያ ሰማይ ላይ ከፍተኛ ፍንዳታውን ጨርሶ ወደ ምድር ሲወርድ ግን ብዙ ሰዎችን ሳይገድል በ electromagnetic በመታገዝ ሙሉ አንድ አገር ላይ ያለ የኤሌክትሮኒክ አገልግሎትን ደግሞ እንዳይሰራ አድርጎ የሚያወድም ኒውክሌር ቦምብ መሆኑን የተጠቆመው። ታዲያ ሩሲያና አሜሪካ እንዲህ ክስ እየተሰጣጡ ባለበት ወቅት ላይ ሩሲያ dirty bomb ሊጠቀሙብኝ ነው ስትል፣ ባይደን ግን በጭራሽ ፑቲን ይህንን ካለበቃ አንድ ከባድ ኒውክሌር መሳሪያ ሊጠቀም ዩክሬን ላይ አቅዷል እያሉ ነው። ታዲያ ሩሲያ ይህንን ክስ ያጣጣለች ሲሆን ከትላንት በስቲያ ሌሊቱን አንስቶ ግን በዩክሬን ላይ መዓት እየዘነበ መሆኑን የተዘገበው። ኃይለኛ ዝናብ እየዘነበ ቢሆንም ይላሉ፣ ኃይለኛ ዝናብ እየዘነበ ቢሆንም በከተማዋ ላይ የሚታየው እሳትና ጭስ ግን አልጠፋም። ድሮኗ ቦምብ እያዘነበች ነው፣ ተመተው ይወድቃሉ፣ እዚያም እዚህም ሰዎች ይወድቃሉ ያለው ይኸው እማኝ እኔ ደንግጫለሁ፣ I'm shocking ሲል ነው የገለጸው። ይህ የተባለው ታዲያ ከትላንት በስቲያ ሌሊት እስካሁን በቀጠለው የሩሲያና ዩክሬን ባክሙት በምትባል ቦታ ላይ ነው። በዚሁ ባክሙት ላይ ያለው ጦርነት ግን እጅግ ዘግናኝ መሆኑ እየተነገረ ነው። ባክሙት ማናት ስንል ሩሲያን የጣለችባት የጨው ማዕድን መፍለቂያ strategic ከተማ መሆኗን የተገለጸው። ሩሲያ ከተማዋን ለመቆጣጠር ዩክሬንም ላለማስደፈር የሚደረገው የዚች ከተማ ጦርነት እንደቀጠለ ነው። በዚህ ጦርነት ሽብር ለጦር ስትራቴጂ ሲውልም እየታየም ይመስላል ተብሏል። ከዚህ የጦርነት አካባቢ የቅርብ ርቀት ላይ በሩሲያ ቁጥጥር ስር ባለ ከተማ ላይ በመኪና ላይ የተጠመደ ቦምብ ፈንድቶ ጉዳትም አድርሷል። የክሬሚያ አውሮፕላን ማረፊያ ጥቃት፣ የሩሲያ ፈላስፋው ልጅ ሞት፣ የክሬሚያ ድልድይ መመታት፣ የሩሲያ ቢሊዮነሮች ሞት ወዘተ ከዚህ በፊት የተፈጸሙ የሽብር ጥቃት ባህሪያት ያላቸው ጥቃቶች ናቸው። በዩክሬን አየር ላይ የራዲዮ አክቲቭ ጨረር መጠርጠር አሊያም ደግሞ የ dirty bomb ጉዳይ፣ የካንኮቭ ኤሌክትሪክ ማመንጫ ግድብ ተጋላጭነት የጦርነቱን አስከፊነት ከዛሬው ይልቅ ነገው ላይ መሆኑን አቅርቦ የሚያሳዩን መስታወቶችም ናቸው ተብሏል። ታዲያ በዚህ ጦርነት ላይ ፈላጭ ቆራጭ ሆና ዩክሬንን ለእሳት ራት እየዳረገች ያለችው አሜሪካ አሁን ወታደሮቿን ለመላክ እየተዘጋጀች እንደሆነ ምን የተሰማው። አሁን የአሜሪካ ወታደሮች ዩክሬን የሚገቡት ከዩክሬን ወታደሮች ጎራ ተሰልፈው ሩሲያን ለመውጋት ነው ተብሏል። እንደ ሲቢኤስ ዘገባ ይህ የሆነው የአሜሪካና የሩሲያ ውጥረት ከምንጊዜውም በላይ ተባብሷል በተባለበት ሰዓት ላይ ነው። 4700 ያህል ተጨማሪ ወታደሮችን ከ101ኛ አየር ወለድ ብርጌድ ላይ ከሁለት ግዛቶች ከሚገኝ ወታደራዊ የጦር ሰፈር ወደ ኔቶ ምስራቅ ግንባር ዩክሬንን እና ሮማንያ ድንበር መብረራቸውን ሲቢኤስን ጨምረው እየዘገቡት ነው። እዛው አካባቢ ቀድሞ ሰልጥኖ ተዘጋጅቶ የተቀመጠ የአሜሪካ እግረኛ ኃይል ትዕዛዝ እንደተሰጠው ወዲያው በሰዓታት ውስጥ ወደ ዩክሬን ጦር ግንባር መድረስ ይችላል ያለው ደግሞ የሀበሽ ዴሊ ዘገባ ነው። የጦር ኃይሉ አዛዥ ለሲቢኤስ እንደተናገሩት ከሌሎች የአሜሪካ ልዩ ጦር ክልሎች ጋር በጋራ በመሆን ኃይሎቻቸው ዩክሬንና ሮማኒያ ድንበር አጠገብ ከፍተኛ ወታደራዊ ልምምድ ላይ ይገኛሉ ብሏል። ዋና አዛዡ ብርጋዴር ጀነራል ጆን ሀብስ ለሲቢኤስ ኒውስ እንደገለጹት ከሆነ በእርሳቸው የሚመራው ጦር የሩሲያን ጦር እንቅስቃሴ በቅርበት ከድንበር ሆኖ እየተከታተለ ነው ተብሏል። ልምምዱ እየተካሄደ ያለውም ጠላት የሚሏት ማለትም የሩሲያን ወታደራዊ ቁመና፣ ጦሩ የሚጠቀመው የመሳሪያ አይነትና ስልጠና አደረጃጀትን፣ መልክዓ ምድራዊ አቀማመጥና የመሳሰሉ ነገሮችን ታሳቢ በማድረግ ነው ተብሏል። ጀነራሉ በተጨማሪም እንደገለጹት ከሆነ በእርሳቸው ስር ያለው የአሜሪካ ሰራዊት የትኛውም ቦታ ካለ የአሜሪካ ጦር በላይ ለራሽያ ጦር በቅርብ ርቀት ላይ የሚገኝና የራሽያን ሰራዊት ባህሪ ጠንቅቆ የተረዳ ነው ብለዋል። ራሽያ ወደ ዩክሬን ስትገባ ቀዳሚ ዓላማዋ የእሷ ደጋፊ ሆኖ የራሽያ ቋንቋ ተናጋሪዎች የሚኖሩባቸው የምስራቅ ዩክሬን ክፍላት ሀገራትን ከዩክሬን ነጻ አውጥታ ወደ ራሷ ለመቀላቀል ነበር። ይህንንም አድርጓለች። ሆኖም የራሽያ ጦር ዩክሬን ከገባ በኋላ ጦርነቱ ከታሰበውና ከታቀደው ውጪ ከዩክሬን ጋር ሳይሆን አሁን ከምዕራቢያኑ ጋር ሆኗል። ታዲያ በዚህ መሃል ላይ ግን ኒውክሌር ቦምብ ሊረሳ አይገባም ባዮች ደግሞ የአሜሪካና ተከታዮቿ አካሄድ ግን ለኒውክሌር ጦርነት የሚጋብዝ ነው እያሉ ነው። ጦርነቱ ከተጀመረ ወዲህ የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ በአሜሪካ የሚመራው የኔቶ ጦር ገብቶ እንዲዋጋለት በቀጥታ እስከ መጠየቅም ደርሷል። በአንድ ወቅት ላይ አንዳንዶች እንዲያውም ይህ ሰው የዓለም ጦርነት እንዲነሳ አነሳሽ ንግግሮችን ከማድረግ እንዲቆጠብ እያሉ ሲያስጠነቅቁ ቆይተዋል። አሁን ግን ጦርነቱ ወደ ኒውክሌር እያመራ ይመስላል። አሜሪካን በኒውክሌር ቦምብ የታገዘ ወታደራዊ ልምምድ ማድረጓን ስትጀምር፣ ሩሲያም በኒውክሌር ቦምብ የታገዘ ወታደራዊ ልምምድ ለማድረግ መዘጋጀቷን ደግሞ በዛሬው ዕለት ሁሉም ይወቅልኝ ብላለች። መላው ዓለምም በዚህ ነገር ተጨንቋል። እንግዲህ በዚህ መሃል ነው ሌላ ትኩሳት ከወደ ሰሜን ኮሪያ ደግሞ የተሰማው። በሚስጥር የአቶሚክ ቦምብ የታጠቀችው ሰሜን ኮሪያ የኒውክሌር ሙከራዋን በይፋ ለማካሄድም ዝግጅቷን ማጠናቀቋን ደግሞ ባላንጧ ደቡብ ኮሪያ እወቁልኝ ብላለች። ደቡብ ኮሪያ በቂ መረጃ አለኝ ያለችው ይህ የሰሜን ኮሪያ የኒውክሌር ሙከራ የማይቀለበስበት ደረጃ ላይ ደርሷልን ያለችው ውጥረቱ የነገሰበትና ከዛሬ ነገ ፈንድቶ ለመላው ዓለም ይተርፋል በሚባልበት የኮሪያ ሰርጥ ላይ ሰሜንና ደቡብ ኮሪያ በባህር ድንበር አቅራቢያ የማስጠንቀቂያ ተኩስ መለዋወጣቸው የሚታወስ ነው። ይህን ተከትሎም ከባድ ግጭት እንዳይነሳ የሚል ውጥረትን በስፍራው መንገሱን ደግሞ ከሰሞኑ በርካታ ዘገባዎች አስነብበዋል። ከትላንት በስቲያ የማስጠንቀቂያ ተኩስ በወደብ ድንበራቸው ላይ የተለዋወጡት ሰሜን ኮሪያና ደቡብ ኮሪያ የተፈራውን ለማፈንዳት አንዲት ፊሽካ እየተጠባበቁ መሆኑን ግን አመላክተዋል። አሁን ዘመድ ከዘመዱ አህያ ካመዱ እየተቦዳደነ ነው። ኢራን ወደ ሩሲያ መጥታለች። ሰሜን ኮሪያ አይጀመርም ወይ እያለች ነው። ህንድና ቻይናን ጨምሮ ደግሞ ወደ ምስራቁ ኃይል ያደሉ ይመስላሉ። በዚያ በኩል ደግሞ አውሮፓ ላይ አሁን በተለይ ደግሞ ቀጣዩን ክረምት ተከትሎ አውሮፓ መሃል ላይ መከፋፈልም እየታየ ነው። አሜሪካ የምትዘውረው የምዕራቡ ኃይልና የምስራቁ ኃይል የመጨረሻውን አውዳሚና ማንም አሸናፊ የሌለበትን የኒውክሌር ጦርነት እንዳይጀምሩ ግን ከ7 ቢሊዮን የሚልቀው የዓለም ሕዝብን ነፍስ ውጪ ነፍስ ግቢ እያለ ከፈጣሪው ጋርም እየተለማመነ ነው። በዚህም የተነሳ መጨረሻው ምን ይሆን የሚለው ብዙዎችን አጓግቷል። ለሀያላኑ ልብ ይስጥ እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።